السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله ረውደቱል ባዲኢን 17ኛው ሐዲስ ላይ ነን። وعن عبد الله بن عمرو بن العاص رضي الله عنهما قال سمعت رسول الله صلى الله عليه وسلم يقول كتب الله مقادير الخلائق قبل أن يخلق السماوات والأرض ب50,000 سنة. قال وعرشه على الماء. متفق عليه. وأن عبد الله ابن عمرو ابن العاص رضي الله عنهما ሶሃባ ናቸው ሁለቱም። አላህ መልካም ስራቸውን ይውደድላቸውና ቃል አሉ እኮ እሳቸው ሰሚዕቱ ሰምቻለሁ ረሱለላሂ ያላህን መልእክተኛ ሰለላሁ ዐለይሂ ወሰለም የቁል የአላህ ሰላትና ሰላም በእርሳቸው ላይ ይሁን ሲሉ እኮ ሰምቻለሁ። ምን ከተበላሁ አላህ እኮ ጽፎታል። አላሁ ስብሓነሁ ወተዓላ መጀመሪያ የፈጠረው ቀለምን ነው ወይንም ደግሞ አርሽን ነው። ከሁለቱ አንዱ ነው። ቀለምን ምን አለው? ቀለም ማለት መክተቢያ ማለት ነው። ብዕር ጻፍ አለው። ቀለሙ ምን አለ? ምን ልጻፍ አለው። እስከ የውመል ቂያማ ድረስ የሚከሰተውን ነገር በጠቅላላ ጻፍ አለው። አላህ የሚያውቀው ነገር በጠቅላላ ምን ተደረገ? ተጻፈ። ይሄው ከተበላሁ አላህ እኮ ጻፈ መቃዲረ ልኬታቸውን ውሳኔዎቻቸውን የነማንን አልኸላኢቅ የፍጡራኑን በጠቅላላ። ዛሬ እኔ ከናንተ ጋር እዚህ መሆኔ፣ ነገ እናንተ አድጋችሁ አግብታችሁ ስንት ልጅ እንደሚኖራችሁ፣ የት እንደምትሞቱ፣ ምን እንደምንበላ፣ ስንት ትንፋሽ እንዳለን ሁሉ ነገር በዝርዝር የት ተጽፏል? አላሁ ስብሓነሁ ወተዓላ ኪታብ ላይ ተጽፏል። ከተበላሁ አላህ እኮ ጽፏል መቃዲረ ልኬቶቻቸውን ውሳኔዎቻቸው፣ አንዱን አጭር፣ አንዱን ረዥም፣ አንዱን መላጣ፣ አንዱን ጸጉራም፣ አንዱን ቀይ፣ አንዱን በሀብት ራሱ ለያይቷል አይደል? አላህ ከአንድ ቤት ውስጥ ከአንድ አባት ከአንድ እናት ተወልደው አንደኛው በጣም ሀብታም ይሆናል፣ አንደኛው ድሃ ይሆናል። ይሄ ሁሉ በአላህ ውሳኔ ነው። ቀብለ ይሄ እኮ የተጻፈው ጉዳይ እኮ ቀብለ አን የኽሉቀ ሰማዋቲ ወልአርድ ሰማያትና ምድር ከመፈጠራቸው በፊት ነው። ቀብለ ማለት በፊት ነው። ባዕድ ማለት ምንድነው? በኋላ ነው። ቀብለ በፊት፣ አን የኽሉቀ ሰማዋቲ ወልአርድ ሰማያትና ምድር ከመፈጠራቸው በፊት በስንት ب50,000 ሰና ከ50,000 ዓመት በፊት ሰማይና ምድር ከመፈጠራቸው ከ50,000 ዓመት በፊት አላህ የሁላችንንም ልኬታ ጽፎ አስቀምጦታል። ሱብሃነ ረቢ። ቃለ የምትለዋ ማናት? ነብዩ ሰለላሁ ዐለይሂ ወሰለም አሉ ወአርሹሁ የሱ አርሽ ደሞ እኮ አለል ማ ከውሃው በላይ ነው። አላ ማለት ምን ማለት ነው? የበላይ ማለት ነው አይደል? አለል ማ ማለት ምንድነው? ከውሃው በላይ ነው። ከዚህ በፊት ምን አንስተናል? አላህ ሰባት ሰማያትና አምሳያውን ሰባት ምድር ፈጥሯል። አንደኛው ሰማይ ማለት እኛ የምናየው ሰማይ ነው። ከዚህ ካለንበት ምድር የመጀመሪያው ሰማይ ድረስ ስንት ዓመት ያስጉዛል? 500 ዓመት ያስጉዛል። ከመጀመሪያው ሰማይ እስከ ሁለተኛው ሰማይ እንደዚሁ 500 ዓመት ያስጉዛል። ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛ፣ ከዛስ ከሰባተኛው ሰማይ በላይ ውሃ አለ። ይሄው ቃለ ወአርሹሁ የአላህ መልእክተኛ እኮ አሉ የአላህ አርሽ እኮ አለል ማ ከውሃው በላይ ነው ያለው። ስለዚህ ከሰባተኛው ሰማይ በላይ ምን አለ? ውሃ አለ። ከውሃው በላይ ምን አለ? የአላህ አርሽ አለ። ከአርሹ በላይ ማን አለ? ረበል ዓለሚን ጌታችን አላህ አለ ማለት ነው። ስለዚህ ከ50,000 ዓመት በፊት አርሹ ደግሞ የት ነው ያለው? ከውሃው በላይ ነው። ሙተፈቁን አለይህ ቡኻሪና ሙስሊም ዘግበውታል። የሚያፈናፍን ሐዲስ አይደለም። በጠንካራነት ቡኻሪና ሙስሊም አንድ ላይ ሲዘግቡት ምንድነው ብለናል? አንደኛ ቀዊ የሆነ ሐዲስ ነው ብለናል አይደል? ሀከዛ።